ያለ ዕድሜያቸው የሚዳሩ ህጻናት በአካላቸውና በአእምሯቸው ላይ የሚደርሰው ጉዳት ቀላል አይደለም። ይህ ችግር በሀገራችን ብሎም በክልላችን በርካታ ህጻናትን ሰለባ ሲያደርግ ቆይቷል። በስናን ወረዳም የዚህ ጎጂ ባህል ሰለባ የሚሆኑ ህጻናትን ለመታደግ የተለያዩ ስራዎች በመከናወን ላይ ናቸው። የወረዳው ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤትም በዘንድሮ ዓመት ህጻናትን ያለ ዕድሜያቸው በመዳር መብታቸው እንዳይጣስ ለመከላከል ለማህበረሰቡ የግንዛቤ ፈጠራ ስራዎችን እየሰራ ይገኛል። ግንዛቤ የተፈጠረላቸው የህብረተሰብ ክፍሎችም የተፈጠረላቸው ግንዛቤ ህጻናትን ያለ ዕድሜያቸው በመዳር የሚመጣውን ችግር እንዲገነዘቡ እንዳስቻላቸው ይናገራሉ።
በቀበሌ ውስጥ የማህበረሰብ አመቻች 35 ሴት 35 ወንድ መልምለን ሁለት ነን ስናወያይ ቆይተናል። በዚህ ስናወያይ ያው የመጣ ለውጥ እዚህ ቀበሌ ላይ በምንወያየው ከወር ሁለት ጊዜ እንወያያለን። መጀመሪያ በየአካባቢያቸው ያሉ ህጻናትን የሚድሩ ከየአካባቢያቸው ከየጎረቤታቸው ያሉትን ዝርዝር አመጡልን። ያንን ከቀበሌ ጋር በመሆን ህጻናት መዳር እንደሌለባቸው ያው ከጥቅሙ ጉዳቱ ስለሚያመዝን ሴቶችን ከልጆቻቸውን በህጻንነታቸው ሲድሩ የአእምሮም ችግር እንደሚያመጣባቸው በዚህ ትምህርት ስንሰጥ አንድ እናት ምንድን ያለች፣ ልጄን ከዚህ በፊት ህጻኗን ድሬያት ሰው በተሰበሰበ ቁጥር እየዘለለች ጓዳ ነው የምትገባ፣ እስካሁን ድረስ ሰው አልለመደችልኝም ብላ ተሞክሯን አቅርባለች። በየቤተ ክርስቲያኑም ትምህርት ይሰጣል። እዚህ ላይ ብቻ አይደለም። ያን በማድረግ ያው ሙሉ በሙሉ አስቆምን ባንልም ልንቀንሰው ችለናል። በቀጣይ ሙሉ በሙሉ እናስቆማለን ብለን ያሰብነው በዚህ በማህበረሰብ በማወያየት ህገ ደንቦች እናወጣለን ብለናል። እንደ ቀበሌ እነዚህ ያወጣናቸውን ህገ ደንቦች ያው ቀበሌ ምክር ቤት ላይ አቅርበን አጸድቀን እናስቆማለን ብለን አስበናል።
እኛ በወሰድነው ግንዛቤ ሰፈራችን እየሄድን ያው ቤተሰብ የሚድሩ ሰዎችን በማፈራት እና በመገንዘብ እየሄድን ደጃቸው ድረስ እናስረዳለን። ሰርጉ እንዳይበላሽባችሁ፣ ሁሉ እንዳይበላሽባችሁ ህጉም አግዷል። የሚጠቅም ነገርም እንደሌለው ያው በማስረዳት አስቀርተናል። እንደኔ ሰፈር አስቀርቻለሁ። እንደገናም ውል ምናምን ያዝ ምናምን በሚሉኝ ጊዜ መድረክም እኔ በዚህ እንዲያውም መረጃ እሰጣለሁ እያልኩ መረጃም እየሰጠው ለጸጥታ አካላት እየሰጠንም ህዝቡንም በመጀመሪያ በማሳመንም አሁን በትክክል ህብረተሰቡን ተረድቶታል ምንም እንደማይጠቅም። ልጆችም ተመልሰው ከትምህርት ተፈናቅለው ተመልሰው ከቤተሰብ ስለማያልፉ ራሱን ችሎ ቢዳር መጨረሻ እዚያው እንደተዳረ ትዳሩን እንደሚመሰርት ግንዛቤም ሰጠናል። ሰውም ተገንዝቦ አሁን ከዚያ እየወጣ ነው ያለ። በተለይ አሁን ከ6 ወር ወደዚህ ይህን መረጃ እየሰጠን ነው። ራሱ በሐምሌ አቦ ምናምን የሚዳር ነበር፣ ያን ሁሉ አስቀርተናል።
ተቋሙ ከዩኒሴፍ ግብረሰናይ ድርጅት ጋር በመተባበር ለእናቶችና በማህበረሰቡ ውስጥ የተሻለ ተሰሚነት ላላቸው አባቶች ግንዛቤ ከፈጠረላቸው በኋላ ያሉበትን የግንዛቤ ደረጃ በምዘና እያረጋገጠ ነው።
እንዲሁም እኔም እንደ አጋጣሚ ልድር አስቤ ነበረ በቅበላ። እሱንም ያው በመረዳትና በመገንዘብ የገዛሁትን በሬ ትቼ ሰርጉን ለማስቆም ሞክሬያለሁ። ታስቆምኩት በኋላ ግን እንደ ወረዳ በጣም እየተቸገርን ነው የነበረ። በሌሎች ጎጥ ላይ በሌሎች ቀበሌ ላይ ሲዳር እኛ ቀበሌ ላይ በመቆሙ በእኛም ትርምስ አድርጎብን የቆየ መሆኑ ይሄ በጣም ያስቸግረናል እንጂ እንደኛ ቀበሌ ህብረተሰባችን ሁሉም በማወቅ አንድም ሰው ሳይነቃነቅ ዝም ብሎ ነው ያለፈው ቅበላን የቆየ። ወደ ሃይማኖት አባትም ትምህርቱ ሰፊ የሆነ ነው የነበረ። በየቤተ ክርስቲያኑ ትምህርት ይሰጣል፣ እናስተምራለን እኛም። እኔም እንደ አጋጣሚ ደግሞ እዚህም ብቻ ሳይሆን እዚያም እንደ ሰበካ ጉባኤነቴ በህዝብ ዘንድ ተጠሪነት ስላለኝ እሱን ትምህርት እየሰጠን በሰፊው የሚቆምበትን መንገድ ያው ለቀጣይ እናስተካክላለን የሚል ግንዛቤ ነው ያለን እንደኛ ሁላችንም።
በቀበሌያችሁ ያሉ ህጻናት ያለ እድሜያቸው እንዳይዳሩ ምን እየሰራችሁ ነው ብለን የጠድ ቀበሌ ስራ አስኪያጅን ጠይቀናቸው ነበር።
እንግዲህ የዩኒሴፍ የልጅነት ጋብቻ ለመከላከል በቀበሌ ደረጃ የራሱን የቻለ ማህበረሰብ መርጠን ወንድ 35 ሴት 35 በድምሩ 70 የሚሆኑችን የማህበረሰብ አካሎችን ከእያንዳንዱ ከሃይማኖት አባት፣ ከሀገር ሽማግሌ፣ ከወጣቶች፣ ከሚመለከታቸው አካል መርጠን የጋራ ውይይት ስናደርግ ቆይተናል። በዚህም ምን መስራት አለብን ብለን እያንዳንዱን የሚመለከተውን ታች ድረስ ወርደን እቅድ በማቀድ ስንንቀሳቀስ ቆይተናል። በዚህም ውይይቱ ከወር ሁለት ጊዜ ነው እያደረግን የነበረው። በዚህም በእያንዳንዱ በጥቆማ መሰረት ከሚመለከታቸው አካላት በልጅነት ጋብቻ ይዳራሉ የምንላቸውን ህጻናት በመልመል በመያዝ የጋራ የሚድሩም ወላጆችን ቀበሌ ደረጃ በማምጣት ከሚመለከተው አካል ጋር በማምጣት ከወረዳ ፍትህ አካላት አምጥተን ውይይት በማድረግም ስራ ሰርተናል። በዚህ ጋር ያው ውጤታማ ለመሆንም ብዙም አያስደፍርም። ምንድነው ከወረዳ ጋር ከአቃቢ ጋር ስንነጋገር አብዛኛውን ቁጭ ብለን መጠን ግለሰቡ ህፃን አንድርም ነው የሚል፣ ግን ትላልቆችን በእድሜ ምርመራ ያደርግና አንዳንዴ እየሸፋፈነ የልጅነት ጋብቻን የሚድርበት አግባብ እንዳለ አለ። በዚህም ስድስት ያህል ህጻናት ይዳራሉ ብለን የልጅነት ጋብቻ መልምለን ይዘን ነበረ። ከነዚህ ውስጥ ከስድስቱም ያስቀረነው አለ። ሁለቱ ያህል በልጅነት ጋብቻ እንደተዳሩ ወላጆችም የማናገር ስራ የሰራንበት አግባብ ነው ያለ። እንግዲህ ዩኒሴፍ የልጅነት ጋብቻ ለመከላከል ፕሮጀክቱ ቀበሌ ላይ ከመምጣቱ በፊት በጣም የጎላ ክፍተት ነበረው። ግን ይሄ ፕሮጀክት በሰፊው ግንዛቤ ፈጥሮልናል ለማህበረሰቦች። በዚህም የፈጠረልን ከሀገር ሽማግሌ በራሱ ውይይት አድርጓል። ከሃይማኖት አባቶች ጋር ውይይት አድርጓል። እነዚህም ውይይት ባደረገልን መልኩ የሃይማኖት አባቶች የራሳቸውን ድርሻ ወስደው ከሃይማኖት አባቶች ጋር የጋራ በማድረጋቸው፣ የሀገር ሽማግሌው በሚመለከተው በአካባቢው ማህበረሰብ ጋር የጋራ በማድረጉ ቀደም ከነበረበትና ዩኒሴፍ ከገባበት ኃይለኛ ለውጥ አለው። ከዚህ ቀደም በርካታ የልጅነት ጋብቻ የነበረበት፣ አሁን ግን አብዛኛውን ደግሞ በተለይ ደግሞ ከእያንዳንዱ ዘርፍ 70 ያህሎችን ውይይት የማህበረሰብ ውይይት ከወር ሁለት ጊዜ በመደረጉ የልጅነት ጋብቻና ቀደም የነበረበትና ዩኒሴፍ ፕሮጀክት ከመጣበት ሰፊ ለውጥ አለ። አሁንም እኛ የሚጠበቀው እነዚህን የመጣውን ዩኒሴፍ ፕሮጀክትን ተቀብለን የሚመለከታቸውን አካል ወርደን ለቀጣይ ከዚህ የተሻለ ውጤት እናመጣለን ብለን ነው የምናስበው።
በወረዳው ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ቡድን መሪ የሆኑት አቶ ሙሉቀን ይትያው የህጻናት ጋብቻን ጨምሮ በወረዳው የሚዘወተሩ ጎጂ ልማዳዊ ድርጊቶችን ለማስቀረት የተለያዩ ስራዎችን እየሰራን ነው ብለዋል።
እንግዲህ በወረዳችን ላይ በጣም በርካታ ጎጂ ልማዳዊ ድርጊቶች የሚፈጸሙበት ወረዳ ነው፣ ስናን ወረዳ ማለት ነው። ዋና ዋናዎቹን ብናይ ወደ አምስት የሚደርሱ ናቸው። የልጅነት ጋብቻ አለ፣ እንጥል ማስቆረጥ አለ፣ ግግ ማስፈልፈል አለ፣ የሴት ልጅ ግርዛት አለ፣ ጠለፋ ወይም አስገድዶ መድፈር የሚባሉ አምስት ዋና ዋና ጎጂ ልማዳዊ ድርጊቶች በወረዳችን ይፈጸማሉ ማለት ነው። ይህንንም መሰረት አድርገው እንግዲህ ክልሉ ወረዳችን ላይ የሚፈጸሙ የተለያዩ ጎጂ ልማዳዊ ድርጊቶችን ሰፊና ብዙ ከመሆናቸው ጋር ተያይዞ እሱን ለመከላከል የሚያስችል የበጀት ድጋፍ ሊያደርግልን የሚችል ግብረሰናይ ድርጅት ወይም ደግሞ መንግስታዊ ያልሆነ ድርጅት ዩኒሴፍ ዓለም አቀፍ የህፃናት መርጃ ድርጅት እንደ ወረዳችን እንዲገባና በበጀት እንዲደግፈን ተደርጓል ማለት ነው። በዚህም መሰረት እንግዲህ በበጀት ዓመቱ በጣም በርካታ ስራዎችን እንደ ወረዳ መስራት ችለናል ማለት ነው። የመጀመሪያው ምንድነው? በሁሉም ቀበሌ አስተዳደር ያሉ የጎጂ ልማዳዊ ጥምር ኮሚቴ አስወጋጅ ጥምር ኮሚቴ ወይም የጋራ ግብረ ኃይል የሚባለውን በወረዳ ደረጃ በመጥራት በዚህ ዓመት ምን ምን ስራዎች ላይ መስራት አለብን፣ ጎጂ ልማዳዊ ድርጊትን ለመከላከል መስራት ያለባቸው ስራዎች ምንድን ናቸው የሚለውን እቅድ በማቀድና እቅዱን የጋራ በማድረግ እስከ ታች ቀበሌ ድረስ የማውረድ ስራ የተሰራበት ሁኔታ ነው ያለ። በእቅዱ መሰረት ምን እየተሰራ ነው፣ በቀበሌያችን ምን፣ በየቀበሌዎች ምን እየተሰራ ነው፣ ጥቅል እንደ ወረዳችን ምን እየተሰራ ነው የሚለውን ግምገማ ሁለት ጊዜ በወረዳ ደረጃ እየተጠራ ለማድረግ ተችሏል ማለት ነው። ከግብረ ኃይሉ በተጨማሪ እንግዲህ የልጅነት ጋብቻን የሚከላከልልን ቁልፍ ስትራቴጂ ተብሎ የሚነደፈው አንዱ ምንድን ነው? ማህበረሰቡን ማንቃት ነው ወይም ማወያየት ማስገንዘብ ነው። ለማንቃት ለማስገንዘብ ደግሞ አንደኛው አማራጭ የተመረጠው አማራጭ ከስትራቴጂ አኳያ ምንድን ነው? የማህበረሰብ ውይይት ነው። ይህን የማህበረሰብ ውይይት ለማወያየት እንግዲህ ከ17 የገጠር ቀበሌዎች ሁለት ሁለት አመቻቾችን በመጥራት በወረዳ ደረጃ ለሁለት ለሶስት ጊዜ ያክል ተደጋጋሚ የሆነ ስልጠናዎችን ሰጠናል ማለት ነው። እንግዲህ እንደ የጸድ ቀበሌ አቶ ደምስና ወይዘሮ መቆየት አመቻች ናቸው ማለት ነው። እነዚህ አመቻቾች በስራቸው 35 ሴቶችን ሴቷ ትመለምላለች፣ 35 ወንዶችን ወንዱ ይመለምላል። ስብጥሩ ራሱን የቻለ አለው። ከሃይማኖት አባት፣ ከታዋቂ ሀገር ሽማግሌዎች፣ ከማህበረሰቡ፣ ከወጣቶች በሚል ሴቶችም ከልማት ቡድኑ፣ ከማህበር፣ ከተለያዩ አደረጃጀቶች ይመለመላሉ ማለት ነው። በዚህ ዙር በሁሉም ቀበሌዎች ውይይቱ እየሰጠ ይገኛል ማለት ነው። ሌላም የተለያዩ አደረጃጀቶች አሉ። ከትምህርት ቤት ውጭ ያሉ ልጃገረዶች ክለብ የምንለው አደረጃጀት አለ። ትምህርት ቤት ውስጥ የስርዓተ ጾታ ክበብ የምንለው አደረጃጀት አለ። በሁሉም ቀበሌዎች የሴቶች ልማት ቡድን አደረጃጀት አለ። ይህ ሁሉ አደረጃጀት ወደ ስራ ለማስገባት ነው የልጅነት ጋብቻ እንዲከላከል ለማድረግ የተለያዩ መድረኮችን በቀጠናም በወረዳ ደረጃም ስልጠናም ግንዛቤ ማስጨበጫ ፕሮግራሞችን በማዘጋጀት ስንሰጥ ቆይተናል ማለት ነው። ይህ ሁሉ ስራ በመሰራቱ ወደ 262 የሚደርሱ የልጅነት ጋብቻ ጥቆማዎችን ከሁሉም ቀበሌዎች መሰብሰብ ችለናል ማለት ነው። የጸድንም ጨምሮ በ2014 በጀት ዓመት 262 የሚደርሱ ህፃናት ይዳራሉ በሚል በተለያየ መድረክ በፈጠርነው ስልጠና ጥቆማዎች ወደ ጽህፈት ቤታችን እንዲመጡ ተደርጓል ማለት ነው። ከመጡ በኋላ እንግዲህ ቀበሌ ላይ ያለው የጎጂ ልማዳዊ ጥምር ኮሚቴም ወረዳ ላይ ያለው የጎጂ ልማዳዊ መከላከል ጥምር ኮሚቴም በጋራ ባደረገው ርብርብ 211 የሚደርሱ ህፃናትን በ2014 በጀት ዓመት እንዳይዳሩ በድርድር ማቋረጥ ችለናል ማለት ነው። ህፃናት ሊዳሩ የነበሩ ህፃናት ናቸው። እንዳይዳሩ ባደረግነው የመከላከል ስራ ወይም ደግሞ የምክር የድጋፍ ስራ በድርድር እንዲቋረጡ የማድረግ ስራ ተሰርቷል ማለት ነው። 41 የሚደርሱ ህፃናት በወረዳችን ተድረዋል ማለት ነው። ከዚህ ውስጥ እንግዲህ ምን ያህሉ ትምህርታቸውን ያቋርጣሉ የሚለውን እያየን ከሄድን ችግሩ የከፋ ነው የሚሆነው ማለት ነው። ስለዚህ በቀጣይም ሙሉ ለሙሉ እንግዲህ ፕሮግራማችን ይሄ ዩኒሴፍ የልጅነት ጋብቻ መከላከል ፕሮግራም እስከ 2017 ድረስ ይቆያል ማለት ነው። ከዚህ በኋላ ስንት ዓመት አለን? 3 ዓመት ይኖረናል ማለት ነው። ዋና የመጨረሻ ዓላማችን 2017 የጸድ ቀበሌ ላይ ብቻ ሳይሆን እንደ ወረዳችን ሁሉም በወረዳችን ቀበሌዎች የሚፈጸሙ የልጅነት ጋብቻዎችን ዜሮ ማድረግ ነው ወይም ማጥፋት ነው። ከ18 ዓመት በላይ የሞላቸው ህፃናት እንዲዳሩ ነው የሚፈለገው። እሱ እንዲሆን ነው የሚፈለገው ማለት ነው። ይህንን ለማድረግ እንግዲህ ህብረተሰቡን ማወያየት፣ ማስገንዘብ፣ ማንቃት ስለሚያስፈልግ የማህበረሰብ ውይይቱ በዙር በዙር ይቀጥላል ማለት ነው።
በወረዳው የህጻናትን ጋብቻ ለማስቀረት እየተሰራ ያለውን ስራ በተመለከተ የሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ኃላፊዋ የሚከተለው ማብራሪያ ሰጥተዋል።
ያው በ2014 በጀት ዓመት እንደ አጠቃላይ የልጅነት ጋብቻን እንደ ወረዳ ለማስቀረት በዩኒሴፍ አጋርነት በ17ቱም ቀበሌዎች የማህበረሰብ አመቻቾችን የአመቻቾች ስልጠና በመስጠት፣ ስልጠናውን ደግሞ በቀበሌ 35 ወንድና 35 ሴቶችን በማደራጀት በወር ሁለት ጊዜ በቀበሌ ደረጃ በማሰልጠኛ ማንዋሉ መሰረት የማህበረሰብ ውይይት እያካሄዱ፣ ያው ሙሉ በሙሉ ውጤታማ ሆን ባይባልም የተሻለ ቀበሌ የተሻለ የስራ አፈጻጸም የነበረበት፣ ማለትም የልጅነት ጋብቻን ለማስቀረት ሁሉም ቀበሌዎች ርብርብ ወስደው ስራ ሲሰሩ ቆይተዋል። ነገር ግን አንዳንድ ቀበሌዎች ደግሞ ጥሰውም የዳሩበት አጋጣሚ አለ። በነዛ ላይ ደግሞ እርምጃ ለመውሰድም የሄድንበት process እና አሁንም በሂደት ላይ ያለ የልጅነት ጋብቻን የምንሰራው ስራ አስተዋጽኦ አንደኛ ህጻናት በልጅነት እድሜያቸው የልጅነት ጋብቻ ፈጽመው ያልተፈለገ በሽታ ወይም የስነ ልቦና ችግር እንዳይደርስባቸው እገዛ ያደርጋል። አቋራጭ የትምህርት ቤት አቋራጭ ተማሪዎችንም ትምህርታቸውን እንዲማሩ፣ ህጻናት ትምህርታቸውን እንዲማሩ ያግዛል። የልጅነት ጋብቻን ስናስቀር ጎን ለጎን ደግሞ ትምህርትም በትክክል እንዲከታተሉ የማድረግ ስራ ይሰራል ማለት ነው።